እንደው መነሻ የምናደርገው በዮሐንስ ወንጌል ምዕራፍ 3 ከቁጥር 28 ላይ ልዩ ነጥቡን 29 ላይ ታገኙታላችሁ። ርዕሱ የሚለው ሙሽራ ያለችው እርሱ ሙሽራ ነው የሚል ይሆናል። ይህን ቃል ወንጌላዊ ማቴዎስ ጽፎልናል። ቃሉ የተነሳበት ዋና ዓላማ ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በኢየሩሳሌም አቅራቢያ በሆነች ቤተሳሌም እንዲሁም በዚህ ስፍራ ዙሪያ የተሰባሰቡ ብዙ ሰዎች ነበሩ። በኢየሱስ ክርስቶስ ትምህርት የተደነቁ እየተደነቁ የሚከተሉትና ስለ ማንጻት ያስተማረበት ነው። ጌታችን ኢየሱስ ክርስቶስ ማንጻት ማንኛውም አይሁዳዊ ከገበያ ውሎ ሲመለስ ወይም ወደ ቤተ ጸሎት ሲሄድ የሚጸልይበት አምላኩን እንደተላለፈ በመታጠብ ንጹሕ በመሆን እጅን ንጹሕ አድርጎ በመግባት ስርዓት ልምድ ነበራቸው እና በቤተ ምኩራቡ አጠገብ የሚቀመጡ ውሃ የሚይዙ ጋኖች ነበሩ። እነኛ ጋኖች እንደየአቅማቸው ውሃ ይይዛሉ። የሚመጣው ሰው ሁሉ መጥቶ እዛ ታጥቦ ይገባል። በኢየሱስ ክርስቶስ አገልግሎት ዙሪያ ግን ኢየሱስ ክርስቶስ ቅዱሳን ሐዋርያትን መርጦ ለሰው ልጆች የሚሆነውን ቅድስና ሊያስተምር ሲመጣ ደቀ መዛሙርቱን ለምንድን ነው ስለ ማንጻት ተገቢ የሆነ ትምህርት ተገቢ የሆነ ድርጊት የማታደርጉት እያሉ ከደቀ መዛሙርቱ ጋር ይከራከሩ ነበረ በወቅቱ የነበሩ ሰዎች። ስለዚህ ኢየሱስ ክርስቶስ ምን አላቸው? ቃሉን ለእናንተ ለመነሳት ወይም ደግሞ ለማጥናት መነሻ እንዲሆናችሁ መጽሐፍ ቅዱስ የያዛችሁ እንዲሁም በስልካችሁ መመልከት የምትችሉ ሰዎች ዮሐንስ ወንጌል ምዕራፍ 3 ከቁጥር 25 ጀምሮ ብትከታተሉ ደስ ይለኛል። እንደዚህ ይላል ቃሉ። ስለዚህ በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ። ወደ ዮሐንስም መጥተው መምህር ሆይ በዮርዳኖስ ማዶ ከአንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ያጠምቃል፣ እርሱም ሁሉም ወደ እርሱ ይመጣሉ አሉት። ዮሐንስም መለሰ እንዲህ ሲል ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬአለሁ እንዳልሁ ራሳችሁ ትመሰክሩልኛላችሁ ይላል። ይህንን ቃል ወንጌላዊ ቅዱስ ዮሐንስ የጻፈልን ሌሎችም ቅዱሳን አባቶቻችን በተለያየ አተረጓጎም በተለያየ ሐሳብ ያነሱታል። ነገር ግን ሐሳቡ የዮሐንስ ደቀ መዛሙርት ከሌሎቹ በወቅቱ ከነበሩ ሰዎች ጋር የተነሳ ክርክር ነው። መጨረሻ ኢየሱስ ዮሐንስ ምንድነው ያላቸው? ከሰማይ ካልተሰጠው በቀር ይህንን አሁን ክርስቶስ የሚናገረውን ሊረዳው የሚችል የለም ይልና ሙሽራይቱ ያለችው እርሱ ሙሽራ ነው ይላል። ስለዚህ ሙሽራ የሚላት ቅድስት ቤተ ክርስቲያን ነው። ሙሽራ የሚለው ኢየሱስ ክርስቶስን ነው። ባጭሩ አንድ ሰው ተሞሸረ የሚባለው ምን ሲያሟላ ነው? ምን ስትኖረው ነው? ሙሽራ ስትኖረው ነው። ከእርሷ ጋር እድሜ ዘመኑን ለመኖር ሁለ ነገሯን ወዶላት ይቺ የኔ የዘላለሜ ናት ብሎ የሚመርጣት ሙሽራ ስትኖረው ሙሽራው ሙሽራ ይሆናል። ከዛ ውጭ ግን ሙሽራ ዝም ብሎ ሊሞሸር አይችልም። በዓለም ታሪክ ታይቶ አይታወቅም። ወደፊት የሚሆነውን አናውቅም። መጽሐፍ ቅዱስ ግን እንደሚናገረው ሙሽራ ያለችው እርሱ ሙሽራ ነው። ሙሽራው ኢየሱስ ክርስቶስ ወደዚህ ምድር የመጣው ሙሽሪት ስላለች ነው። ሙሽሪት ማን ናት ያልን እንደሆነ ሙሽሪት ቅድስት ቤተ ክርስቲያን ናት።
ሙሽሪት ቅድስት ቤተ ክርስቲያን ማናት ያል እንደሆነ ቅድስት ቤተ ክርስቲያን አንድም የምዕመናን ህብረት ነው፣ አንድም ህንፃ ቤተ ክርስቲያን ነው። እነኚህ ሁለት ነገሮች፣ እነኚህ ሁለት ዋና ዋና ጽንሰ ሐሳቦች የሙሽራው የኢየሱስ ክርስቶስ ዋና ናቸው። ስለዚህ ሁላችሁም በክርስቶስ ካመናችሁ በኋላ የማን ናችሁ የሚለውን ይህ መጽሐፍ ቅዱስ ይናገራል። ሰው በክርስቶስ ካመነ በኋላ እጅ መታጠብ ሊያረክሰው አይችልም። የሞተ ሬሳ መንካት ሊያረክሰው አይችልም። በድን መንካት ሊያረክሰው አይችልም። ሌላ ሰው ያረደውን መብላት ሊያረክሰው አይችልም። ምናልባትም ኃጢአት የሚሆኑ ነጥቦች አሉ። ኃጢአት የሚሆኑ ሐሳቦች አሉ። ለዚህ ነው እዚህ ላይ አሁን እጅ ታጥቦ መግባት አለመግባት ቁም ነገር የለውም፣ ሙሽራው ኢየሱስ ክርስቶስ ካለ እያለ ወደ ሙሽራው ወደ ኢየሱስ ክርስቶስ ሁሉን እንዲቀርቡ እያስተማራቸው እየነገራቸው እያስረዳቸው ያለው ሙሽራ ያለችው እርሱ ሙሽራ ነው። ሙሽራው ካለ በሌላ መልኩ ደግሞ በማቴዎስ ወንጌል ምዕራፍ 9 ቁጥር 14 ላይ ሙሽራው እያለ ሚዜዎቹ አይጾሙም የሚልም ጥቅስ ተጠቅሷል። እነኚህ ሁለቱን ጠቅለል አድርገን ስንመለከት ኢየሱስ ክርስቶስን የሚያምን ሰው፣ በኢየሱስ ክርስቶስ አምኖ የሚኖር ሰው የትኛውንም የቤተ እምነት ሁኔታ ሊጠነቅቅ ሊፈጽም አይገባም ነው። ኢየሱስ ክርስቶስን ካመን ከዚያ በር ላይ ከተቀመጠው ጋን ላይ ውሃ ቀድተህ ልትታጠብ አትችልም። ያንን ሳትታጠብ ብትገባ ልትረክስ አትችልም ነው። ምክንያቱም በደሙ ቀድሶናልና፣ በደሙ ዋጅቶናልና፣ በደሙ አክብሮናልና። ስለዚህ የዚህ ትምህርት ነጥብ የሙሽራው የኢየሱስ ክርስቶስ ሙሽሪት መሆናችሁን ራሳችሁን ማረጋገጥ ያስፈልጋል። የኢየሱስ ክርስቶስ ሙሽራ የሆናችሁት በ40ና በ80 ቀን ከዛም አምናችሁ ከምትከተሉበት ጊዜ ጀምሮ የኢየሱስ ክርስቶስ ሙሽራ ናችሁ። ከዛ በኋላ እናንተ ጣዖት ልታመልኩ፣ ላልሆነ ነገር ልትንበረከኩ፣ ኃጢአት ልትሰሩ አይገባም። ልክ ሙሽራው የዛሬው ሙሽራ ገብረ ሚካኤል ሙሽሪት ወለተ ጊዮርጊስን ከዚህ በኋላ የእሱ ናት። ኃይለ ሚካኤል እያለ በሕይወቱ በእሷ የሚደርሰውን ማንኛውንም ነገር ኃላፊነት ይወስዳል። ስለዚህ በእኛ የሚመጣው ማንኛውንም ነገር እንደዚህ ሁሉ ክርስቶስ ምሳሌ ነው ያስተማረው። ባል ለሚስቱ ሕይወቱን እንደሚሰጥ ሁሉ እኔም ለእናንተ ሕይወታችሁን ሰጥቻለሁ፣ እናንተን ሙሽራ አድርጊያችኋለሁ ማለት ነው። ምናልባት ምሳሌው እንዳያስደነግጣችሁ፣ የክርስቶስ ሙሽራ በመሆናችን እንዳያስደነግጣችሁ፣ ሙሽራነታችን ከስጋና ከደም አይደለም፣ ከነፍስ ነው፣ ከመንፈስ ነው። ስለዚህ የክርስቶስ ሙሽራ የሆነ የሰው ልጅ ከክርስቶስ ወጥቶ ለጣዖት ለቤልሆር ሊሰግድ አይገባም። ጣዖት የሚሰራውን ሊሰራ አይገባም። ሁል ጊዜ ክርስቶስ የሚሰራውና የሚወደውን ማድረግ አለበት። በዚህ ዘመን በተለይ አንደኛው የመጀመሪያ ክርስቶስ ሁላችንም ወንድና ሴት አድርጎ ፈጠረን። ወንድና ሴት አድርጎ ከፈጠረን በኋላ ወንድ በመጽሐፍ ቅዱሱ እንዲሁ የምንለው በፊት 18 ሴት 15 ነው የምንለው። እሺ ወንድ 20 ሴት 18 ብለን መውሰድ እንችላለን ለዚህ ጥናት። በዚህ ዕድሜ ላይ ካሉ ከዚህ ዕድሜ ጀምሮ ትዳር መመስረት ከፈለገ አንድ ወንድ ከ20 ዓመት ወይም ደግሞ 18 ዓመት በላይ የሆናትን ሴት ፈልጎ ለእርሱ የምትሆነው ሃይማኖቱን የምታከብር መሆኗን አረጋግጦ ማግባት አለበት። ሴትም እንደዚሁ ለእርሷ የሚሆናትን ከ20 ዓመት በላይ የሆነውን ወጣት ክርስቲያን መሆኑን አረጋግጣ፣ ኦርቶዶክስ መሆኑን አረጋግጣ፣ ካልሆነ ደግሞ የእርሷን እምነት የሚቀበል መሆኑን አረጋግጣ ማግባት ይገባቸዋል። ይሄ የክርስቶስ ኢየሱስ ሙሽርነታችን የሚያረጋግጥ እና በዚህ የሙሽርነት መንገድ የምንሄድበት speed limit ነው። ክርስቲያን speed limit አለው። ሁላችንም እንደዚሁ ተፈጥረን እንዲሁ እንደፈለግን የምንሄድ አይደለንም። በመኪናችሁ መስሌ ልናገር። አንድ የመኪና company መኪናውን ሲያመርተው ከ220 በላይ speed limit ያስቀምጥበታል። ከ220 በላይ speed limit ኡ ስለተቀመጠ ግን ያ driver ወይም ያ ሹፌር 220 ይነዳል ማለት አይደለም። ይሄ ብቻ አይደለም። ያ የመኪና company speed limit ኡን በማስቀመጡ እንዲነዳውም አይደለም። ነገር ግን እንዲነዳ የሚፈቀደው በ speed limit ኡ ነው። ኦርቶዶክሳዊ ክርስቲያንም speed limit አለን። እያንዳንዳችን ቅድም እንደመሰልኩት ተወልደን በክርስቲያናዊ ሕይወት ማደግ አለብን። በክርስቲያናዊ ሕይወት ካደግን በኋላ ማግባት የሚፈልገው ቅድም እንዳልኩት ከ20 ዓመት በላይ የሆነን ወንድ፣ ከ18 ዓመት በላይ የሆነችን ሴት አጭቶ በወግ በማዕረጉ እንዳሁኑ እንደ ሙሽሮቻችን ማግባት መቻል አለበት። ማግባት የማይፈልግ ከሆነ ደግሞ መመንኮስ የሚፈልግ ከሆነ ምርጫው ነው፣ መመንኮስ ይችላል። ከዚህ ውጭ ያለ ግን ከ speed limit ውጭ መንዳት ነው። ይህንን ብለን ስንናገር ብዙ የዚህ ዘመን የጣዖት አምላኪዎችና ከክርስቶስ ሐሳብ ውጭ የሆኑ ሰዎች በክርስቶስ ተፈጥረን ሁላችንም እያንዳንዳችን የክርስቶስ የሆነውን እንድናይ፣ በክርስቶስ እንድንኖር እግዚአብሔር የሰጠንን እድል እርሱን እንዳንመለከት ከዛ እያፈናቀሉ፣ ከጋብቻ ሕይወት እያፈናቀሉ የሚያስኬዱን አሉ። ይህንም ተቀብለው የሚያቀነቅኑ አሉ። አሁን ለምሳሌ አንዳንዶቹ እኔ እድሜ ዘመኔን ሰራው፣ ጸለይኩ፣ አልሰማኝም እንዴ! ይሄ ከ speed limit በላይ መሄድ ነው። እየጸለይኩ ነው፣ እየደከምኩ ነበረ፣ ሀብት አላገኘሁም፣ ንብረት አላገኘሁም ብሎ ሃይማኖት አይለወጥም። ይሄ 120 speed ላይ drive ማድረግ ነው። የተፈቀደልን 50ና 40 ጀምሮ 40፣ 50፣ 60፣ 80፣ 100 ነው። 110 መንገዶች ሊኖሩ ይችላሉ። እኛም የተፈቀደልን እንደዚሁ ነው። Limit ኡ ስላለ መንዳት እንችላለን ማለት አይደለም። እግዚአብሔር እኛ በመስቀሉ ፈሳሽነት በዚህ ምድር አድኖን በዚህ ምድር ስንኖር እንዲሁ ተቀምጠን ምንም ሳንንቀሳቀስ እንዲመግበን አይደለም፣ እንዲጦረን አይደለም። የእግዚአብሔር ድርሻ ጤና መስጠት ነው። የእግዚአብሔር ድርሻ እውቀት መስጠት ነው። የእግዚአብሔር ድርሻ አይምሮ ብሩህ ማድረግ ነው። የእግዚአብሔር ድርሻ በሰላም ወጥተን እንድንገባ ማድረግ ነው። የእግዚአብሔር ድርሻ ንጹህ እስትንፋስ እንድንተነፍስ ማድረግ ነው። ከዚህ ያለፈ ግን ሰርተህ ራስህን የመለወጥ፣ ሰርተሽ ራስሽን የመለወጥ፣ ሰርተህ ሰው የመሆን፣ አስበህ ተመራምረህ አምላክ ጋር የመኖር ኃላፊነት ያንተ ነው። ይህንን ሳያደርጉ የቀሩ ሰነፎች ተኝተው ክርስቶስን የሚሳደቡ እያየን ነው። ምንም አላደረገልኝም የሚሉ፣ መቼ መንነሽ ነው? ከ50 ገና 20 ዓመት፣ ከ20 ዓመት በታች ያልሆናት ኩታራ ክርስቶስ ምን አላደረገልኝም፣ ጸልዬ አልተሰማውም ብላ ስትናገር ይሰማል። ልክ አይደለም። ይሄ የሌሎች የሰይጣን ሐሳብ ነው። የእግዚአብሔር ሐሳብ በ limit ኣችን እንድንሄድ ነው። የምንጋልበው ፈረስ እንኳን መለጎም ያለው ጉልበቱ በሙሉ እንዲበር አንፈቅድለትም። ጋላቢው አይፈቅድም። ቢፈቅድለትስ እግሩ ይፈጠፈጣል፣ ፈረሱም ይሞታል፣ እሱም ይሞታል። ወገኖቼ፣ ከክርስቶስ ሐሳብ ውጭ የምናስበው በተለይ በዚህ አነቃቂ በሚል በዚህ በማህበራዊ በ social media ራስን ወስዶ ገደል ላይ የሚፈጠፍጥ፣ ከእግዚአብሔር የሚያጣላ፣ ዓይን አይነ ሕሊናቸው ገንዘብ ላይ ብቻ እንዲያይ የሚያስቡ ሰዎች አሉ። ትዳርን የሚረሱ፣ በሰዓቱ ተጋብቶ በሰዓቱ ልጅ ወልዶ ማሳደግን፣ አስተምሮ ማሳደግን፣ እግዚአብሔር እንዲፈሩ አድርጎ ማሳደግን፣ ከእግዚአብሔር ጋር በሕይወት እንዲኖሩ አድርጎ ማሳደግን፣ በእግዚአብሔር ቤት በቅዱስ ሥጋው በክቡር ደሙ ተወስኖ መኖርን እንዲፈሩ የሚያደርጉ ክፉ መንፈስን፣ የማያስባርክ መንፈስ። እስቲ ይህን ክብር እዩት። አሁን ከዚህ በላይ ክብር አለ? ከዚህ ክብር ለመድረስ ምን ያስፈልጋል? Speed limit ያስፈልጋል። በ30ው በ40ው 80 ከነዳህ የለህም ማለት ነው። ያ ማለት ራስሽን ትተሽ ቅድስናሽን ትተሽ ከየአስሩ ወንድ ከየአስሩ ሴት ጋር የምትሄጅ ከሆነ የለሽም። ያለ speed limit drive አድርገሻል። ግን ደግሞ እንደዚያም ሆኖ እግዚአብሔር ይወድሻል። አሜን በሉ እንጂ። እግዚአብሔር ይወዳችኋል። ወጥተን እንድንቀር አይፈልግም እግዚአብሔር። ሁል ጊዜ በንስሐ የሚደነግል አምላክ ነው። እንዲያውም የሰው ልጅ ተጸጽቶ፣ የሰው ልጅ በእግዚአብሔር ፊት በደሉን አምኖ በፊቱ ከወደቀ ድንግልናው ይመለሳል። ይህን ታውቃላችሁ? ድንግልናው ይመለሳል። የወንዱም ድንግልና ይመለሳል፣ የሴቷም ድንግልና ይመለሳል። ይህን የሚመልሰው ምንድን ነው ያለ እንደሆነ ጸጸት ነው። ክቡር አድርገህ ፈጥረኸኝ አምላኬ ከክብር የተዋረድኩ ማለት። ወጣቶች ተጠንቀቁ። ይሄ ዛሬ የማስተምረው ለእናንተ ነው፣ በተለይ ላላገባችሁ ተጠንቀቁ። የትኛውንም ያክል መልበስ ማጌጥ የትኛውንም ያክል የህሊና እረፍት ሊሰጥ አይችልም። የአእምሮ ሰላም ሊሰጥ አይችልም። ውድ የሆነ ዋጋ ለምን አልማዝ gold፣ በአልማዝና በ gold ላይ ለምን አትተኛ? ህሊና ካልተኛ አንተ የተኛኸው ከመቃብር ቀፎ ላይ እንደሆነ ወይም ደግሞ ከመቃብር ሳጥን ላይ እንደሆነ ምንም ልዩነት የለውም። የመቃብር ሳጥንና የሞተ ህሊና የተኛበት gold ወይም አልማዝ there is no different፣ ልዩነት የለውም። የኛ አባቶች ምንም ሳይኖራቸው ሁሉን ይዘው በደስታ ይኖሩ ነበረ። ይህንን ለማወቅ ወደ ሀገራችን ሄዶ ማየት ነው። አሁን ጉብኝት ማድረግ። አሁን እዚህ ሀገር ብዙ ሳቅ የለም፣ ደስታ የለም። ኢትዮጵያ ሂዱና ከአዲስ አበባ 150 ኪሎ ሜትር ወይም ደግሞ 100 ኪሎ ሜትር drive አድርጋችሁ ሂዱና ያለው ማህበረሰብ ተገናኙት። ያላቸው ደስታ፣ ያላቸው ሰላም፣ ያላቸው ሳቅ ከልብ ነው የሚኖሩት። ለምን? እውነተኛው አምላክ ከነሱ ጋር አለ። አንድ ለአንድ ተወስነው ጋብቻቸውን አክብረው ጠዋት ኪዳናቸውን እያደረሱ በቅዳሴ ሰዓት እያስቀደሱ የአምላካቸውን ሕግ አክብረው ስለሚኖሩ የህሊናቸው አጸድ በደስታ ነው ያለው። የክርስቶስ መቅደስነታቸው ያልተናወጠ ስለሆነ ደስታቸው ፍጹም ነው። ወገኖቼ ገንዘብ ብቻውን አያስደስትም፣ እንዳትሞኙ። ንብረት ብቻውን አያስደስትም። ብቻዋን ብቻዋን ሆና አላገባም ብላ መከራ እያየች የኖረች እስኪ እንዲያው የትኛዋ ናት አምሮባት የሞተችው? አግብቶ ልጅ ወልዶ ልጅ አሳድጎ ልጆቹን በእግዚአብሔር ቤት አሳድጎ አስተምሮ ያደገ ነው። ዝግጅት ቢያደርግ ልጆቹ በዙሪያው አሉ፣ ደስ ይለዋል። ቢሞት አባዬ አባዬ ብለው ይቀብሩታል። ያለውን ጌጥ እዩት እስኪ ወገኖቼ፣ የሰጣችሁትን ነው የምትቀበሉት። ይሄ የሌላ አካባቢ መንፈስ በፍጹም በኢትዮጵያውያን ሊለመድ የማይገባ ነው። ሙሽራው ኢየሱስ ክርስቶስ የቤተ ክርስቲያናችን መቅረዝ፣ ሙሽራው ኢየሱስ ክርስቶስ የሀገራችን ብርሃን፣ ሙሽራው ኢየሱስ ክርስቶስ የሕሊናችን መቅደስ፣ ሙሽራው ኢየሱስ ክርስቶስ የኑሯችን ጌጥ፣ ሙሽራው ኢየሱስ ክርስቶስ የአእምሯችን ሰላም ነው። በኢትዮጵያ ታሪክ የጭንቀት በሽታ አይታወቅም። አንዳንድ ሰዎች ጥናት ሲያጥኑ በዓለም ላይ የሚጨነቁ ካህን፣ ፖሊስ፣ ዶክተር ናቸው። እነኚህ ሶስቱ የሚጨነቁበት ዋና ምክንያት የሰውን ሰው መስማት የማይችለውን በጣም ከባድ የሆነ ነገር ስለሚሰሩ ያ ሰውዬ ለነሱ ነግሮ እሱ በሰላም ሲሄድ እነሱ ግን ያንን ይሸከማሉ። ስለዚህ ጭንቀቱ በአንድም በሌላ ይጎዳቸዋል የሚል ጥናት ተጠንቶ በመጨረሻ ምንድን ነው የሆነው? የኢትዮጵያን ካህናት አይመለከትም።
ለምን መሰላችሁ? በሕገ እግዚአብሔር ጸንተው ሌሊት ተነስተው ደወሉ ሲደወል ሄደው ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያሉ ስለሚያድሩ ኑሯቸው የመላእክት ኑሮ ነው። 90 ዓመት የሞላቸው አንድ ትልቅ አባት እንዲሁ ለእድሜዎት መጨመር ምን በልተው ነው? እንዲሁ ሽንኩርት በሞቅ ለብ ባለ ውሃ ጠጥተው ነው? እንዲሁ ይሆን ምንድን ነው የስጋ በልተው ነው? ጠጅ ነው? ምንድን ነው እንዲያደርገው ተብሎ ሲጠየቁ የቤተ ክርስቲያን አገልግሎት ሌሊት ሰዓታቱ፣ ከዛ ቅዳሴው፣ ማህሌቱ እሱ ነው። አያችሁ፣ በምትዘምሩበት ጊዜ የክርስቶስ መለኮታዊ ኔትወርክ ከህሊናችሁ ላይ ይሆናል። ምንም አታስቡ። በቃ ነፍሳችሁ ደስታ ታደርጋለች በምትዘምሩበት ጊዜ። በማትዘምሩበት ጊዜስ ነገ ምን ላደርግ ነው? ይሄን አሁን ስንት ዕዳ ነው ያለብኝ? ስንት መጣ ከነገ በኋላ እንዴት የማይሞላ ክፉ መንፈስ ከሙሽራው ኢየሱስ ክርስቶስ ወጣቶች እንዳይነጥላችሁ ተጠንቀቁ። ከ social media ራሳችሁን ጠብቁ። የሰው ልጅ ትልቁ successful ነት ራስን ገዝቶ በትዳር ውስጥ መኖርና ልጅ እየወለዱ ማሳደግ ነው። ከዚህ ውጭ ያለው selfish ነት ነው። ከዚህ ውጭ ያለው ራስ ወዳድነት ነው። ከዚህ ውጭ ያለው ኃላፊነትን መፍራት ነው። ከዚህ ውጭ ያለው ከእግዚአብሔርም ሕግ ጭምር መሸሽ ነው። የእኛ እናቶች የእኛ ወላጆች እግዚአብሔርን በማን ወልደው አሳደጉን። እነሱ ሲያረጁ ይኸው እኛ እንደ አቅሚቲ ከፊታችሁ ቁመን እየጮህን ነው። እነሱ ባይወልዱስ እንደናንተ እነሱ ትዳርን ጠልተው ቢሆንስ እናንተ ነበራችሁ? ስለዚህ ወዴት ነው ልትሄዱ ያሰባችሁ? ወዴት ነው ወጣቶች አስቡ፣ እያሰባችሁ የወጣትነት ሕይወት የሚያምረው፣ የወጣትነት ሕይወት ደስታ ያለው፣ የወጣትነት ሕይወት ጌጥ ያለው፣ የወጣትነት ሕይወት ሰላም ያለው ከእግዚአብሔር ጋር መሄድ ሲቻል ነው። ከማን ጋር አልኳችሁ? ከእግዚአብሔር ጋር ነው ወጣትነት የሚያምረው። ወገኖቻችን የሚበልጠውን ዋናውን ሰይጣን እየሸፈነ ያስረሳናል እንጂ አሁን የወጣትነቱ ማበዱ ከእንትን መሽቀርቀሩ ምናምኑ ይሄ አመዱንም ክሰሉንም እዚህ ላይ የሚቀጠለውንም ጭራውንም የሱቁንም የምኑንም እንዲህ እናንተ እኮ ክቡር አካል ናችሁ፣ የክርስቶስ ክቡር አካል ናችሁ። የምትቀጥሉበትን ማወቅ አለባችሁ። የምታደርጉትን ማወቅ አለባችሁ። አንዲት ምን ብዬ ልጥራት? አንዲት ራሷን የሳተች በጥልቁ ዓለም ውስጥ ያሉ ሞዴሊስቶች፣ አርቲስቶች የሚያደርጉትን አንቺ የክርስቶስ ልጅ እንደዚያ ታደርጊያለሽ የተከተለሽ ከሰይጣንና ከብርሃንና ከጨለማ ጋር ሰው እንዴት ብርሃንና ጨለማ ምን ልዩነት አለ? በጥልቁ ዓለም ውስጥ ያለችን actor ተከትለሽ የእሷን ልብስ ካለበስኩ እሷ የምታደርገውን ካላደረኩት ያለሽ እንዴ? መንቃት አለባችሁ። ደግሞ የክርስቶስ መሆን ማለት ከዚህ ሁሉ ራስን ገድቦ የሙሽራው የኢየሱስ ክርስቶስ መዋቢያ ነኝ ማለት ነው። ልክ እንደማን? ልክ እንደ አርሴማ። አርሴማ የክርስቶስ ሙሽሪት ነበረች ነች። በዚህ ሰዓትም ወጣቶቻችን የክርስቶስ ሙሽሪት መሆን መቻል አለባችሁ። እግዚአብሔር የሚወደው የሚያከብረው እሱ ነው። ከዚህ ውጭ ያለው እግዚአብሔር የሚጸየፈው ነገር ነው። እግዚአብሔር ከሚጸየፈው እግዚአብሔር ከማይወደው ነገር ጋር ደግሞ ያው እግዚአብሔር ኅብረት አያደርግም። መስቀሉን እያሰሩ ሲሳደቡ መዋል፣ መስቀልን እያሰሩ አስረው ሌላ መጥፎ ነገር ውስጥ መዋል በራሱ ሌላ ችግር ነው። ስለዚህ አሁን ነው ከእግዚአብሔር ጋር ኪዳናችሁን ማጥበቅ ያለባችሁ ወጣቶች። አንዳንድ ወጣቶችን እዩዋቸው እስቲ እንዴት ደስ እንደሚሉ፣ ትዳራቸው የተባረከ ወጣቶች፣ በቤተ ክርስቲያን ያሉ ወጣቶች፣ ቃሉን የሚናገሩ የሚያስተምሩ፣ የሚያስተላልፉ ወጣቶች እነሱ ብልሆች ናቸው። ከዚህ ተነስተው ነው መጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ ይላል። የምን ቀን ሳይመጣ? የጭንቀት ቀን። ብዙ ወጣቶች ሳያስቡት በጭንቀት ራሳቸውን ጎድተው አልፈዋል። ብዙ ወጣቶች ሕግ በመተላለፍ የማይፈለግና ሊይዛቸው የማይገባ በበሽታ ተይዘው ራሳቸውም ተሰቃይተው ሰውን ማሰቃይተው አልፈዋል። ወጣቶች ብቻ አይደሉም። ብዙ ሰው ከክርስቶስ ሀሳብ የወጡ ብዙ ሰዎች በዚያ ሕይወት አልፈዋል። ስለዚህ ከዚያ ጭንቀት ጊዜ ራሳችሁን መጠበቅ መቻል አለብን። የአንዱ ውድቀት ለሌላው አስተማሪ ትምህርት ነውና በጉብዝና ወራት ፈጣሪን አስብ፣ ደስ አያሰኙም የምትላቸው ዓመታት ሳይደርሱ ፀሐይ እና ብርሃን ጨረቃና ከዋክብት ሳይጨልም ደመናትም ከዝናብ በኋላ ሳይመለሱ ቤት ጠባቆች በሚንቀጠቀጡበት ኃያላን ሰዎችም በሚጎብጡበት ጥቂት ሆነዋልና ፈጭታዎች ስራ በፈቱባት በመስኮትም በሆነው በመስኮት ነው በሚመለከቱ በሚጨልሙበት በአደባባይ ደጆች በሚዘጉበት ቀን የወፍጮ ድምፅ ሲላሽ ከወፍ ድምፅ የተነሳ ሰው ሲነሳ ዜማም የሚጮህ በዜማ የሚጮሁ ሴቶች ልጆች ሁሉ ዝግ ሲሉ ከፍ ያለው ደግሞ ሲፈሩ ድንጋጤም በመንገድ ላይ ሲሆን ለውዝም ሲያብብ አንበጣም እንደ ሸክም ሲከብድ ፈቃድም ሲጠፋ ሰው ወደ ዘላለም ቤት ሲሄድ አልቃሾችን በአደባባይ ሲዞሩ የብር ሰሪ የብር ድሪ ሳይበጠስ የወርቅንም ኩስኩስ ሳይሰበር ማድጋውም በምንጭ አጠገብ ሳይከሰከስ መንኮራኩሩም በጉድጓድ ላይ ሳይሰበር አፈርም ወደ ነበረበት ምድር ሳይመለስ ነፍስም ወደ ፈጠረው ወደ ሰው ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ። አያችሁ፣ እነኚህ ሁሉ በዚህ ምድር ላይ የሚከናወኑ ናቸው። እነኚህ ሁሉ መጥፎ ድርጊቶች ሳይመጡ አሁን የሚያስፈራን የኃያላን ጦርነት ነው አይደል? የኃያላን ጦርነት ያስፈራናል። ምን ይተኩሱ ይሆን ያስፈራናል። ነገ ምን ያስተምሩብን ይሆን ደግሞ ያስጨንቀናል። ልጆችን ምን አይነት ስርዓተ ትምህርት ያመጡ ይሆን ይጨንቀናል። ምን አይነት ሕግ ይደነግጉ ይሆን ይጨንቀናል። ይሄ ሁሉ የክርስቲያኑ ዓለም ድክመት ነው። ይሄ ሁሉ የሃይማኖት ሰዎች ድክመት ነው። ተገቢው ትምህርት ባለመሰጠቱ ሰይጣን ይህንን ያክል ሰርቶ ይህንን መናገር አትችልም፣ ይህን መናገር ትችላለህ እስከሚለን ድረስ ደርሰናል። ያ ደግሞ የሆነው የወጣቶችን መንገድ በማስቀየሱ ነው ሰይጣን ይህን ያደረገውና ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ። የነፍስ ባለቤቷ እግዚአብሔር ነው። እሱ ነው የሰጠን አይደል? ከዚህ በፊትም ስንማማር ነበረ። ከነፍስ የእግዚአብሔር እስትንፋስ ናት። በአራቱ ፍጥረታት ላይ ነፍስን እፍ ብሎ ሰው ይሁን ብሎ ሰው ያደረገን እሱ ነው። ወደ ሰጪው ሳይመለስ ስጋችን ወደ ተፈቀደለት ቦታ ይሄዳል፣ ነፍሳችን ደግሞ ወደ ሰጪዋ ትሄዳል። ግን ሁላችንም ይዘነው የምንገኘው በጎ ነገር ይዘን መገኘት መቻል አለብን። ወጣቶች እግዚአብሔር ይወዳችኋል፣ ያከብራችኋል፣ ይፈልጋችኋል። በዚችው ቅድስት ቤተ ክርስቲያን ተከብራችሁ ከብራችሁ እንድትኖሩ እግዚአብሔር እናንተን ይሻል። የቅዱስ ጳውሎስ መልእክት ወደ ኤፌሶን ምዕራፍ
3 ዛሬ የተሰጠው ትምህርት ነው። ወደ ኤፌሶን ምዕራፍ 3 ላይ ምዕራፍ 5 እሱን ብዬ ልጨርስ። በጣም አስረዘምኩባችሁ። የኔ ነገር መቼስ የትኛው ትምህርት ይዘው ሰው ይረዳዋል ይዞት ይሄዳል የሚለው በጎ ምኞት ስላለ ነው። ኤፌሶን ምዕራፍ 5ን ስትመለከቱ እዚህ ላይ የልጅ አስተዳደግን ነው የምናገኘው።
ኤፌሶን ምዕራፍ 5ን ሄዳችሁ ቤት እንድታነቡት ከትዳር በኋላ ልጆች እንደሚያድጉ ልጆች እንዴት እንደሚያድጉ የሚያስተምር ትምህርት ነው እሱ። እና እግዚአብሔር ልጆች እግዚአብሔር የሰጠን ብዙ ነው። ሙሽራው ያለችው እርሱ ሙሽራ ነው። ሙሽራችን ኢየሱስ ክርስቶስ የኛ ሆኖ እኛ ለምን ሰው እንፈራለን? ሰው እኮ ኃያል ነው ብለን ነው አይደል የምንፈራው? ኢየሱስ ክርስቶስ ደግሞ የኃያሎች ሁሉ ኃያል ነው። ሰው ጨካኝ ነው ብለን ነው የምንፈራው አይደለም? ኢየሱስ ክርስቶስ ደግሞ ጨካኙን የሚያራራ አምላክ ነው። ሰው አይሰጠንም ይነፍገናል ብለን ነው አይደለም የምንፈራው? የምናምነው አምላክ ደግሞ ለጋስ ነው። ይህንን ለማወቅ በ3 ብር በ100 ዶላር በ300 ዶላር እግዚአብሔር አይለካም። እግዚአብሔር የሚለካው ሰው ከእግዚአብሔር ጋር እየኖረ
እግዚአብሔር ከሰው ጋር እየኖረ ለመሆኑ ማረጋገጫው የምንተነፍሰው አየር ነው። ከእሱ ጋር ለመኖራችን ማረጋገጫው በሰላም መሽቶ በሰላም መንጋቱ ነው። ሳይነጋ ቢቀርስ ምን እንሆን ነበር? ስለዚህ በሰላም ይመሻል፣ በሰላም ይነጋል። ይሄ ማረጋገጫችን ከእሱ ጋር ለመኖራችን ማረጋገጫ ነው። በዚህ ዘመን ያሉ የራሳቸውን ሀሳብ ከላኪያቸው ከሰይጣን ጋር እየተቀበሉ ወጣትን የሚያደነዝዙ፣ ከእምነት የሚያርቁ፣ የፈዘዙ፣ የራሳቸው የሆነ እውቀት የሌላቸው፣ ከሌላ ሀገር የሰሙትን ቪዲዮና መጽሐፍ እያነበቡ በየሚዲያው የሚናገሩትን እንዳሰሙ ወጣቶች ግዝት ይሆንባችሁ። ስለ እምነታችሁ ማረጋገጥና መስማት ያለባችሁ በቤተ ክርስቲያናችሁ መድረክ ላይ ብቻ ነው። ልትሰሙት ትችላላችሁ፣ ልታምኑት ግን አይገባም። እምነት የምትሰጣችሁ ማን ናት? እምነት የምትሰጣችሁ ማን ናት? ቤተ ክርስቲያን ናት። ከቤተ ክርስቲያን ውጭ እምነት ሊሰጣችሁ የሚገባ ማንም አይኖርም። ስለዚህ እናንተ የክርስቶስ ውድ ሙሽሪት ናችሁ። የክርስቶስ ውድ ሙሽራ ናችሁ። ክርስቶስ አጭቶናል፣ አጭቷችኋል። ለማን? ለሰማያዊ ርስታችን አጭቶናል። የሙሽራና የሙሽሪት ሁኔታ እጅግ ውብ የተከበረ ምሳሌ ስለሆነ ነው ክርስቶስም ይህንን ምሳሌ እየተጠቀመው፣ ይህንን ምሳሌ መስሎ ያስተማረን። በእውነቱ ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ይቆየን።